እሺ፣ ወደሚቀጥለው ጥያቄ ስንሄድ ምን ትላለች እህታችን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ ሴት ልጅ ጸጉሯን ብትቆርጥ ማለቴ ከጫፍ ላይ ሐራም ይሆናል ወይ ነው? ከጫፍ ላይ ጸጉሯን ብትቆርጥ ሐራም ይሆናል ወይ ነው? እሺ፣ ከኔ ጋር ናችሁ ያ ጀማዓ? የሴቶች ፀጉር ሲነሳ ጸጉሯን ጫፍ ጫፉን መቁረጡ ችግር የለውም። ጸጉሯን ጫፍ ጫፉን መቁረጡ ችግር ለማስተካከል ከሆነ ማለት ነው። ለማስተካከል ከሆነ ችግር የለውም። ግን እስከየት ነው? ከካፊሮች ጋር ወከዛሊከ ከወንዶች ጋር መመሳሰል የለባትም። ወከዛሊከ ከፋሲቆች ጋር መመሳሰል የለባትም። ያ ጀማዓ ይህ ሁሉ ይደጋገማል። ስለ ሴት ውበት ሲነሳ ከወንዶች ጋር መመሳሰል የለባትም ሴት፣ ወከዛሊከ ወንድም ከሴት ጋር መመሳሰል የለበትም። ወከዛሊከ ከካፊሮች ጋር መመሳሰል የለበትም፣ ከፋሲቆች ጋር መመሳሰል የለበትም ብለው ይሄ የሚደጋገም ነገር የተከለከለ ስለሆነ ነው። ለምን ጸጉርን ማስተካከል ሲባል ሲነሳ እዚህ ጋር አሁንም ቅድም እንዳልኩትም አንዳንድ እህቶች የሆነ አዲስ ፋሽን ሲያዩ ያን ለማድረግ ለመኮረጅ ይሯሯጣሉ። ዛሬ የሆነ ፋሽን መጣ፣ ጸጉር እስከ ጆሮ የሚቆረጥ ከተባለ ያ style ይቆረጣሉ ሁሉ። አሁን ደግሞ እቺን ዓመት ጸጉር መልቀቅ ነው ፋሽን ከተባለ ጸጉር እንዲያድግ ብሎ ቅባት ምን ምን ሲጨናነቁ እናያቸዋለን። ይህ ሁሉ ከውጪ የሚመለከቱት ነገር ነው። በተለይ ደግሞ ፋሲቆችን በማየት ነው። ወንጀል የሚሰሩ ሰዎችን፣ ዝሙትን የሚያስፋፉ፣ ሐራምን የሚያስፋፉ፣ ፊልም ላይ የሚወጡ መጥፎ ነገር የሚያስተምሩ ሰዎችን አይቶ በዛ መልኩ መቆረጡ ሐራም ነው፣ መመሳሰሉም ሐራም ነው። ግን ጸጉሩን ለማስተካከል ጫፏ ከተበላበት ጫፍ ጫፏ የምቆርጥ ከሆነ ይሄ ችግር የለውም፣ ይሄ ችግር የለውም ማለት ነው። በዚህ ደግሞ ማስረጃ መጥቷል። ለምን ጸጉሯን ለውበት ብላ የምታስተካክለው ከሆነ ከካፊሮች ጋር ከወንዶች ጋር ከፋሲቆች ጋር ማታመሳሰል ከሆነ ማይመሳሰል ከሆነ ይህ ችግር የለውም። በዚህ ጉዳይ ላይ ደግሞ ሐዲስም መጥቷል። የረሱል ዓለይሂ ሰላቱ ወሰላም ሚስቶች የሚያደርጉት የነበረው الحديث الذي أخرجه الإمام مسلم በዛ ሐዲስ كان أزواج النبي عليه الصلاة والسلام يأخذن من رؤوسهن حتى تكون كالوفرة. حديث الذي رواه الإمام مسلم من حديث عائشة رضي الله تعالى عنها مالتنا يا رسول عليه الصلاة والسلام ሚስቶች ጸጉራቸው ላይ ጫፍ ጫፉን ያነሱት ነበር፣ ይቆርጡት ነበር ከልወፍረት ወፍራ እስኪሆን ድረስ አሉ። ለዛ ነው القاضي عياض ምን አለ ሐዲስ ሸርሕ ሲያደርግ في كتاب إكمال المعلم دليل على جواز تحذيف النساء شعورهن، تحذيف النساء لشعورهن ይሄ የተፈቀደ ነው ሐዲሱ የሚያሳየው ሴቶች ጸጉራቸውን ማስተካከል እንደሚፈቀድላቸው ማለት ነው። ይሄ አልወፍራ የሚባለው ካልወፍራ የተባለው ጸጉርን መቀነስ ነው። ጆሮ ላይ ሳይደርስ ከጆሮ ወደታች ዝቅ አድርጎ ማለት ነው። ኢዘን ከዚያ አኳያ ከሆነ ችግር የለውም። እሺ፣ ወከዛሊከ ደግሞ ጥንቃቄ ማድረግ ያለብን ቅድም ያልኩትም ለምሳሌ አዲስ ፋሽን ይመጣል፣ እንደ አንበሳ መቆረጥ ይመጣል። አንዳንዴ እንደ ድመት ይመስሉ ሴቶች አሉ፣ ፀጉራቸው ተቆርጦ ሲወጡ እንደ ውሻ የሚቆረጡ ውሻ style ይላሉ። ይህ ሁሉ እኮ ጥንቃቄ ማድረግ አለብን። الشيخ ابن باز رحمه الله تعالى ተጠይቆ ፈታዋ المرأة المسلمة የሚለው كذلك مجموع الفتاوى ላይ አለ። ይሄ ምን አሉ? قص شعر المرأة لا نعلم فيه شيئا المنهي عنه الحلق فليس لك أن تحلقي شعر رأسك لكن أن تقصي من طوله أو من كثرته فلا نعلم فيه بأسا لكن ينبغي أن يكون ذلك على الطريقة الحسنة التي ترضينها أنت وزوجك بحيث تتفقين معه عليها من غير أن يكون في القص تشبه بامرأة كافرة، ولأن في بقائه طويلا كلفة بالغسل والمشط، فإذا كان كثيرا وقصت فيه المرأة بعض الشيء لطوله أو كثرته فلا يضر ذلك إلى آخر ንግግራቸው ማለት ነው።
በዚህ ላይ ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ ተጠይቆ ምን አሉ? قص شعر المرأة لا نعلم فيه شيئا፣ ሴቶች ፀጉራቸውን መቆረጥ የሚለውን ይሄ በዚህ ላይ የሚከለከል ነገር አናቅም አሉ። የተከለከሉ ፀጉሯን ሙሉ በሙሉ መላጨቱ ነው። ከዚያ አኳያ ፀጉሯን መቀነስ ከሆነ ለምሳሌ ረጅም ከሆነ ወይም ብዙ ከሆነ ይሄ ችግር የለውም፣ ግን በጥሩ መንገድ መሆን አለበት። ከዛሊከ ባሏ መፍቀድ አለበት፣ እሱ ደስ በሚለው ነገር ነው። ከሱ ጋር መስማማት አለብሽ። ከዛ ምን አሉ? أن يكون في القص تشبه بامرأة الكافرة፣ ከካፊሮች ጋር የሚመሳሰል من غير أن يكون في القص تشبه بالمرأة الكافرة። طيب وكذلك በዚህ ጉዳይ ላይ ሼክ ኢብኑ ዑሰይሚን ፈታዋ ኑር አደርብ ላይ የተናገሩትም አለ። ብዙ ዑለማዎች በዚህ ጉዳይ ላይ የተናገሩ ነገር አለ። በዚህ መልኩ ከሆነ ችግር የለውም። ወላሁ አዕለም።